ለኢትዮጵያ ስፖርት በተለይም ለእግር ኳስ ስፖርት ኢትዮጵያ ከኢትዮጵያም ውጪ ውለታ የዋሉ፣ አገራቸውን ያስጠሩ፣ ሰንደቅ ዓላማቸውን ያከበሩና ያስከበሩ፣ ዛሬ ግን በሕይወት የሌሉ ስፖርተኞች ሲያትል ዋሽንግተን ውስጥ እየተካሄደ ባለው የሰሜን አሜሪካ ኢትዮጵያውያን የስፖርትና ባህል ፌዴሬሽን 42ኛ ዓመት በዓል ላይ ተዘከሩ፣ ታወሱ፣ ተከበሩ። መኮንን ገብረ ሕይወት፣ ተፈሪ ሚካኤል፣ ሙሀባ ላሎ፣ ሪኮ ጀራልዴ፣ ሙሉጌታ ከበደ በአንድ ዓመት ውስጥ አምስት የስፖርት ባለውለታዎች አረፉ። ነፍስ ይማር። ለካንስ ነገርን ነገር ያነሳዋል የሚባለው እንዲህ ሲገጣጠም ኖሯል። ቀደም ሲል ከጠቀስኳቸው መካከል አሁን በመጨረሻ ወይም በቅርቡ በሞት የተለየን ወሎየው የኳስ ንጉስ እየተባለ የሚቀጠልለት ሙሉጌታ ከበደ ነበርና ለእርሱ ማስታወሻ የሚሆን ፕሮግራም ለመስራት ስዘጋጅ አንድ መረጃ ደረሰኝ። የመረጃ ምንጬ ታዬ ወግደረስ ነው። መቼም ሙዚቀኛ ይሁን ስፖርተኛ ታዬ ወግደረስን የማያውቅ የለም እና ታዬ የሙሉጌታን ማስታወሻ ለመስራት ስሰናዳ በሲያትሉ የፌዴሬሽኑ የዘንድሮ በዓል የታሰበ ነገር አለ፣ እስቲ መንግስቱ ሁሴን እንዲደውልልህ ልንገረው አለኝ። አልፎ አልፎ እንደሚደረገውና እኔም እንደማውቀው የዘንድሮውን ዋንጫ በሙሌ ስም ሊያደርጉት ይሆናል ብዬ የመንግስቱ ሁሴንን ስልክ መጠባበቅ ያዝኩ። የኤልኤ ስታር ተጫዋቹ መንግስቱ ሁሴን በአሁኑ ወቅት በፌዴሬሽኑ የውድድሮች አስተባባሪ ወይም tournament coordinator ነው እና ደውለልኝ መንግስቱ፣ ዘንድሮ ባልተለመደ ሁኔታ ከሙሉጌታ ጋር አምስት በሞት ያጣናቸውን ስፖርተኞች እናስታውሳለን፣ እንዘክራለን ጋሽ አዲሱ ሲለኝ ሁሉም ስማቸውን የጠራቸውን በሙሉ ስለማውቃቸው የፊቴ ድቅን አሉ። ምን አልኳቸው ቅድም? ነገርን ነገር ያነሳዋል አላልኩም? ወሎየው የኳስ ንጉስ ሲታወስ ብዬ ለዝክረ ሙሉጌታ ፕሮግራም ስሰናዳ በውል የማውቃቸውን የሌሎች አራት ተጫዋቾችን መርዶ ሰማሁ። ነፍስ ይማር እንጂ ሌላ ምን ይባላል? እንዲያው ነገርን ነገር ጨዋታን ጨዋታ ይላል ወዳጄ ንጉሴ አክሊሉ። በአንድ ጉዳይ ስናወራ ቀደም ሲል ዘንድሮ አምስት ተጫዋች እንዳጣች ሁሉ ሌላም ደግሞ እዚህ የኛው የስራ ባልደረቦች ሰባት ጋዜጠኞች በአሁኑ ዓመት ሞተዋል አለ። ይገርማል። እነ ሙሉጌታ ወልደ ሚካኤል፣ እነ አርጋው አሸኔ፣ ሌሎችም ዘንድሮ ነው የሞቱት። የሁሉንም ነፍስ ይማር። መንግስቱ ሁሴን መስመር ላይ ነው ያለው። ሰላም መንጌ፣ እንደምነህ? እንኳን ለ42ኛው የ ESFNA ወይንም የሰሜን አሜሪካ ኢትዮጵያውያን ስፖርትና ባህል ፌዴሬሽን በዓል አደረሰ። እንዴት ነህ?
ሁላችንንም እንኳን በሰላም አደረሰን። አመሰግናለሁ።
42 ዓመት ረዥም ጊዜ ነው አይደለም?
በጣም ረጅም ጊዜ ነው። እኔ እንኳን 31ኛዬን እያከበርኩ ነው ማለት ነው። ከሀገሬ ከወጣሁ 31 ዓመት ነው። ይኸው 31 ዓመት።
አዎ፣ ይሄ ዘንድሮ በ42ኛው ዓመት እንግዲህ ተገጣጠመ። በሞት የተለዩን ስፖርተኞች ምናልባት አሁን እናንተ እንኳን ስናወራ ወይም በዘንድሮ ዓመት ሁለት መሆናቸው ነው እና የሙሉጌታ ከበደ ነው መነሻ የሆነኝ። ሌላ ዛሬ ፌዴሬሽኑ በዘንድሮ በ42ኛው ዓመት እነማንን ነው የሚያስበው አብሮ? እስቲ ንገረኝ አንተ።
ዘንድሮ በ42ኛው ዓመት ብዙ ብዙ ሰዎች አልፈውብናል። አንደኛ አቶ መኮንን የመጀመሪያው የፌዴሬሽናችን ፕሬዚዳንት፣ ፌዴሬሽኑ ሲቋቋም የነበረው ለዚህ ድርጅት በእግሩ መቆም ዋናው structure ኡን ከሰሩት ሰዎች አንዱ ጋሽ መኮንን ነው። ጋሽ መኮንን አልፏል። ሁለተኛ በተጫዋችነትም በአሰልጣኝነትም እንደገና ይህንንም ፌዴሬሽን በመመስረት እጅግ ተወዳጅ የሆነው ወንድማችን ጋሽ ሪኮ እሱም አርፎብናል። በሶስተኛ ደረጃ ደግሞ እንግዲህ በኢትዮጵያ ስፖርት ታሪክ በጣም ትልቅ አሻራ ያሳረፈና በተለይም ለቅዱስ ጊዮርጊስ ክለብ፣ ለኢትዮጵያ ብሔራዊ ቡድን ለረጅም ጊዜ ያገለገለ፣ የኢትዮጵያን ስፖርት አንድ እርምጃ ወደፊት የገፋ ሰው ሙሉጌታ ከበደ፣ እሱም አርፎብናል። በመቀጠል አቢሻ ተፈሪ ሚካኤል የዳሎል team ተጫዋች የነበረ፣ ወጣት ቡድን ተጫዋች ሆኖ በ80ዎቹ ላይ ወደዚህ ሀገር ከተሰደዱት አንዱ ነው። እሱም አርፎብናል ተፈሪ። ከሱ ቀጥሎ ሙሀባ ላሎ ደግሞ አለ። ሙሀባ ደግሞ ለአትላንታ team ይጫወት የነበረ፣ ለኢትዮጵያ ቡድን የተጫወተ። እነዚህ አምስቱን ሰዎች እናስባለን እና የእነሱን እረፍት አንድ ላይ ነው የምናደርገው። እነሱን መታሰቢያ ውድድር ነው የምናደርገው።
እንግዲህ በዚህ በ42ኛው ይገርማል። በጣም አዝናለሁ። ሪኮን በጣም በቅርብ አውቀዋለሁ። እንደምታውቀው ቀደም ብሎ በምሰራበት በአሜሪካ ድምፅ ሬዲዮ በነበርኩበት ጊዜ በየዓመቱ ኳሱ በሄደበት ቦታ ሁሉ እየሄድኩ ሪፖርት አደረግ ነበርና ሪኮን በዛም በጣም ረዥም ጊዜ አብረን ቆይተናል። በጣም አውቀዋለሁ። ተፈሪንም አውቀዋለሁ፣ ሞሀባንም አውቃለሁ። እነዚህ ሁሉ አርፈዋል። በዚህ በ42ኛው በዘንድሮ በዓል ታዲያ አምስቱንም ነው የምታከብሩት? በምን መንገድ ነው የምታከብሩት? እኔ እንደው መነሻ የሆነ እንዳጋጣሚ የሪኮን በቅርብ ነው የሰማሁት። አንድ ሁለት ቀን ይሆነኛል። ሙሉጌታን ነበር የማውቀው በውልና ስለሱ ፌዴሬሽኑ ዘንድሮ ዋንጫውን በስሙ ያረጋል ወይም ደግሞ የተለየ ዝግጅት አለ ተብሏል። እና አንተ እንግዲህ የዚህ የውድድሩ አስተባባሪ የ coordinator ዋናው አስተባባሪ ነህና ምንድን ነው የታቀደው? እንዴት ነው? ምን ለማ ይደረጋል? እስቲ ንገረኝ።
አዎ፣ ከዚህ በፊት እንግዲህ በልምድ የምናደርግ የነበረው ሁልጊዜም የዋንጫው መጠሪያ ባረፉት ሰዎች ስም እናደርጋለን። እንደዚህ ደግሞ በብዛት በአንድ ጊዜ ተፈጥሮብን አያውቅም። አንዳቸውን ደግሞ ከአንዳቸው ማለያየት ከባድ ነው። በየክለቦቹ ሁሉም የራሱን ከራሱ ከተማ ያረፈበትን ሰው መታሰቢያ እንዲሆን ይጠይቃል። ነገር ግን አሁን ምንድን ነው የምናደርገው? ውድድሩ ሲጀምር አሁን ቅድም እንደጠቀስኩት የአምስቱንም ስም ተጠርቶ የህሊና ጸሎት ህዝቡ ተነስቶ እንዲያስባቸው እናደርጋለን። በውድድራችንም መጨረሻ ደግሞ ሁሌም ከኛ ጋር በሀሳብ እነሱ እንዳሉ እንዲታወቅ በዋንጫው ጨዋታ ዕለት ደግሞ እሱንም እንደገና የህሊና ጸሎት የሚደረግበትን ፕሮግራም እናዘጋጃለን። ከዛ ውጪ ምንድን ነው የምናደርገው? ለእያንዳንዳቸው ለቤተሰባቸው ለዚህ ላገለገሉት ዘመን ለሰሩት ስራ ስፖርተኛው ታሪኩ እንደ ቀላል እየተረሳ ስለሚሄድ ቤተሰባቸው ግን ሁል ጊዜ በሀሳብ ከነሱ ጋር መሆናችንን እንዲረዱልን በየስማቸው የተሰሩ ፎቶግራፋቸው ያለበት plaque አዘጋጅተን ለየቤተሰባቸው እንዲላክ እናደርጋለን እና ሁልጊዜም ESFNA ባለውለታዎቹን አይረሳም። እዚቺ ሜዳ ላይ መጥተው የተለያየ ቦታ በየሀገሩ ውድድር ሲደረግ ያገዙንን ሰዎች ትውስታ ስለምንፈልግ ለቤተሰባቸው ቀሪ ነገር ደግሞ ይሄ ስለሆነ ለየቤተሰቦቻቸው የተዘጋጀውን እንትን እንልካለን። ለአምስቱም ቤተሰብ ይሄንን እናደርጋለን።
መልካም አድማጭ ተመልካቾቻችን፣ የ42ኛው የሰሜን አሜሪካ የኢትዮጵያውያን ስፖርትና ባህል ፌዴሬሽን በሲያትል እየተካሄደ ነው በአሁኑ ሰዓት። እዛ ይህንን ፕሮግራም በምንሰራበት ጊዜ የውድድሮችን መምሪያ ኃላፊ ወይም ደግሞ አስተባባሪውን መንግስቱ ሁሴንን እያናገርን ነው። ከዚያው ከሲያትል ስቴዲየም ሆኖ ነው የሚያናግረን። እንዲያው መንጌ፣ እኔ እንደሰማሁት እንግዲህ ዋንጫው በሙሉጌታ ይሰየማል የሚል ነገር ነበር። ግን አሁን እንደገለጽክልኝ ብዙ ናቸው፣ ለፌዴሬሽኑ ውለታ የዋሉ ብዙ ናቸው። ሪኮም ከሁሉም ቀዳሚ የሆነና ብዙ ስራ አሁን እንደውም አንተ ያዝከውን የማስተባበር ስራ እሱ ነበር የሚሰራው። ስለዚህ ለሱም ትልቅ ባለውለታ በመሆኑ ፌዴሬሽኑ የተለየ ነገር ያደርጋል አያረግም አላውቅም። ግን አሁን አንተ እንዳልከኝ እንግዲህ ስማቸው ከመጠቀሱ በስተቀር የህሊና ጸሎት ተደርጎ ከመታወሳቸው ሌላ ዋንጫ በከሌ በከሌ የሚል ነገር የለም ነው የምትለኝ። ልክ ነኝ? እስካሁን የገባኝ እንደዚህ ነው።
እስካሁን ባለው ልክ ነው። ግን የሙሉጌታን ደግሞ በቅርብ እንደመሆኑ መጠን ሙሉጌታ ከበደ ያው ያለው ነገር የታወቀ ነው። በኢትዮጵያ ውስጥ የሰራውን ስራ የእሱን ታሪክ አውርተን አንጨርስም እንዲህ በአጭር ሰዓት። በጠረጴዛ ዙሪያ አሁን ተጫዋቾቹ እኛ ቀድመን ሜዳውንና አንዳንድ ነገሮችን ለማዘጋጀት የ vendor ኦችን ድንኳን ለማስተከል ሜዳው ላይ ያሉትን አንዳንድ restriction ኦች እንትን ለማሟላት ነው ቀድመን የስራ አስኪያጅ ኮሚቴዎቹ እዚህ የገባ ነው። ጨዋታ ግን ከተጀመረ በኋላ የቀድሞ ተጫዋቾች በብዛት ስለሚመጡ በሙሉጌታ ዙሪያ ያላቸውን ሀሳብ እንዴት እንደነበረ፣ ያሳለፈው ዘመን ምን ይመስል ነበር፣ የተጫወተው ጨዋታ ምን ይመስል ነበር ብሎ እሱን ለመዘከር ይረዳን ዘንድ ሌላ አንድ የአዲስ ስፖርት ደግሞ እንትን ስላለ እሱን አደርግና ከአንተ ጋር እንድትገናኙ አደርጋለሁኝ። አንድ አራት አምስት ተጫዋቾችን አብሮት የተጫወቱትን ተጫዋቾች አሰባስበን direct የሚተላለፍ ፕሮግራም ይኖረናል። ቀኑንና ሰዓቱን ካመቻቸውን በኋላ ከአንተ ጋር link እንዲያደርጉ እነሱንም እንዲተባበሩ ጠይቃቸውና በጣም በደስታ ነው የሚያስተላልፉት። ጋዜጠኛውን ትላንት አለምሰገድ ነው አግኝቼው ትላንት አነጋግሬዋለሁኝ። ከአንተ ጋራ አብሮ ሆኖ እሱን ለማስተላለፍ እሱም ፈቃደኛ ነው። ከአንተ ጋር እንዲገናኝ አደርጋለሁ። በሁለታችሁም ሚዲያ በቀጥታ እንዲተላለፍ ይችላል።
መልካም ነው። እንግዲህ ይሄ እንደ መግቢያ አድርገን እንዳልከው ሙሉጌታን የሚያውቁ ተጫዋቾች ባልደረቦቹ ተሰብስበው የሚያደርጉትን ውይይት በእኔም ሚዲያ በአዲሱ ሚዲያ እናስተላልፈዋለን። ከዛ በፊት ግን አንተ ሙሉጌታን እንግዲህ በሙሉጌታ ነው ይሄ ሁሉ የተነሳውና የሪኮም በኋላ ሰማሁ፣ ሌሎቹን እንደውም አሁን አንተ ነው የምትነግረኝ። ከሙሉጌታ ጋር አንተ ተጫውተሃል፣ ልክ ነኝ መንጌ?
በትክክል አብረን ተጫውተናል።
የት የት ተጫወታችሁ?
ረጅም ጊዜ አብረን ተጫውቻለሁ።
ምን ምን ትዝታ አለህ?
እኔ ከሙሉጌታ ጋር እኔና ሙሉጌታ ያው ኢትዮጵያ ቡድን ነው አብረን ልንጫወት የምንችለው።
እስኪ ንገረኝ።
ምክንያቱም እሱ ለቅዱስ ጊዮርጊስ እኔ ለእርሻ ሰብል ነበረ የምንጫወተው። ግን ሙሉጌታ አብሮም ከአንተ ጋራም ሲጫወት ይሁን ከሌሎች ጋራ ሲጫወት ምንም እንከን የማይወጣለት በኢትዮጵያ ስፖርት ታሪክ እንደሱ አይነት ብልጥ አጥቂ ተፈጥሮ አያውቅም እስካሁንም ድረስ በምናየው። ከእንግዲህም በኋላ እንደሱ አይነት ሰውን ለማግኘት ቀላል አይደለም። እኔ በእውነት እኔ ጓደኛዬ ስለሆነ ስለምቀርበው አይደለም። እኔ እውነቱን ለመናገር በዛ ደረጃ እኔ ሚዜው ነኝ እኔ ለሙሉጌታ እና እንደ ጓደኛ ብዬ አልጠራውም። ወንድሜን ነው ያጣሁት ብዬ ነው የማስበው። ወንድሜ ነው እና ችሎታውን ደግሞ እኔ ከምናገረው የበለጠ እንግዲህ የጊዮርጊስ እና የኢትዮጵያ ሕዝብ በደንብ ያውቀዋል። ስቴዲየም ውስጥ
በጣም
እሱን የማያውቅ ሰው አለ ብዬ አላውቅም በኢትዮጵያ ታሪክ።
ታሪክ የሚሰራ ጎበዝ ተጫዋች ነው። በእውነቱ እኔ ስለ አዲስ አበባ ስቴዲየም በማስብበት ጊዜ አዘውትሬ ገባ ነበረ። ወዳለሁ እግር ኳስ ተጫዋች እንኳን አልነበርኩም። እንደው ትምህርት ቤት ትንሽ ከመሞከር በስተቀር ወይም ድሮ መምህር ሆኜ የመምህራን ቡድን ውስጥ እንዲሁ ወዲያ ወዲህ ከማለት በስተቀር፣ ነገር ግን ስቴዲየም አዘውትሬ ስለምገባ የጊዮርጊስም ደግሞ ቀንደኛ ታዋቂ ደጋፊ ስለነበርኩ ዛሬም ስሜቴ ለጊዮርጊስ ነው እና የሚጫወተው ጨዋታ የሚያገባቸው ግቦች በጣም የሚገርሙና የማይታሰቡ ናቸው። ከማዕዘን ኳስ መጥቶ ግብ ያገባ ተጫዋች እኔ ብዙ አላውቅም እና በጣም የተለየ እንትን አለኝ ስለሱ እና በጣም ጎበዝ ነው። ይሄንን መታሰቢያ ለሱ መደረጉ በጣም የሚያስደስት ነገር ነው። እንግዲህ ምናልባት እንዳልከው ሌላ ፕሮግራም ተዘጋጅቶ ተጫዋቾቹ እሱን በማስታወስ በሚያደርጉት ውይይት እንደገና አብረን እንገናኛለን። በዚህ አጋጣሚ አንተ እንደው ልትል ስለ ሙሉጌታ ልትነግረን የምትችለው ነገር ካለ እቀበላለሁ አስተያየት ከማጠቃለሌ በፊት።
እኔ መልእክት ነው የሚኖረኝ። ሙሉጌታ ልክ ነው፣ ሁላችንም ሰው ነን። የሰው ልጅ የምንሰራውን ሰርተን በህይወት ዘመናችን መጨረሻ ላይ ሁላችንም ሞት የማይቀር ነገር ነው። ግን ታሪኩ መቀመጥ አለበት። ብዙ ጊዜ ኢትዮጵያ ውስጥ የሚደረገው ማየው ትልቁ ችግር ታሪክ የሰሩትን ሰዎች ሲያርፉ 1000 አበባ ተልኮ በአበባ ተከበን ነው የምንለያየው። ስፖርተኛ ወደኋላ ሄደን ካየን ከጋሽ ይድነቃቸው ጊዜ ጀምሮ እኛ የራሳችንን ትላልቅ ሰዎች አናከብርም። ኢትዮጵያ ውስጥ በጋሽ ይድነቃቸው ስም ምንም ነገር የለም። ግብፅ ውስጥ በጋሽ ይድነቃቸው ስም ስቴዲየም አለ። በጋሽ ይድነቃቸው ስም የአውሮፕላን ጣቢያቸው ማረፍ እንትናቸውን ኤርፖርቱን በእነሱ ስም ይሰይማሉ። የሳን ጆርጅ team እና የኢትዮጵያ football ፌዴሬሽን ማድረግ የሚኖርበት ነገር ቢኖር እንደ ሙሉጌታ ያለ ሰው ብዙ ህፃናቶች፣ ብዙ ወጣቶች የሚንገበገቡለት እንደሱን አይነት ሰው ፓርክም ይሁን የ soccer አካዳሚም ይሁን ስቴዲየምም ይሁን በእንደዚህ አይነት ትላልቅ ተጫዋቾች መሰየም አለበት። ይሄ ነው ለነሱ ለዘላለም እነዚህ ሰዎች ከሞቱም በኋላ እንኳን ስማቸውን የሚያቆየው እንዲህ አይነት ነገር ነው እንጂ የቀብር ቀን የዛን ያህል ተደርጎ መካበብ ብቻ ጥቅም የለውም። ይሄ በ15ኛው አፍሪካ ዋንጫ፣ የመካከለኛው ምስራቅ አፍሪካ ዋንጫ በግል ፕሬዚዳንት መንግስቱ ኃይለማርያም እንኳን እንዴት አድርገው እንዳናገሩት እንዴት ይሄ ነው ኢትዮጵያዊነት። እና ኢትዮጵያዊነትን እላይ ያደረሱ ሰዎች በተለይ ኳስ ተጫዋቾች፣ ሙዚቀኞችና አርቲስትና ጋዜጠኞች ይረሳሉ ሁል ጊዜ ሲሞቱ እንደዚህ ነበሩ። የተጻፈ መጽሐፍ ላይ እንኳን በብዙ ትውስታ አይታዩም። እና ይህንን ነገር ማድረግ የሚቻለው ሚውዚየም በሱ ስም መሰየም ይቻላል። ውጭ ሀገር ያሉት ይኸው የምናየው በጠቅላላ ታላላቆቻቸውን ትላልቁ ለሀገራቸው የሰሩትን ሰዎች በፓርክ ስም ይሰየማል። እዛ ፓርክ ይሄዳሉ። እና እንዲህ አይነት ነገር እኛ ጋር መለመድ አለበት። እና የኢትዮጵያ ስፖርት ፌዴሬሽን እና ሳን ጆርጅ ይሄንን ገፍተው፣ ሳን ጆርጅ በኢትዮጵያ ስፖርት ትልቅ ስም ያለው፣ ትልቅ አሻራ ያሳረፉ፣ ለኢትዮጵያ ስፖርት መመስረት ትልቅ ነገር የሰሩ ሰዎች የተሰባሰቡበት ክለብ ነው። እና እንዲህ አይነት ክለብ ደግሞ ያለፉትን ሰዎች እነ መንግስቱ ወርቁን ምናምን እንደዚህ መተው የለባቸውም። ለእነዚህ ሰዎች የሆነ መታሰቢያ ሲዘጋጅ ሌላውም team እንደዚህ አይነት hero ዎች ለመፍጠር ይታገላል። እና እንዲህ አይነት ነገር መጀመር ያለበት ይመስለኛል። ምናልባት በሙሉጌታ ያስጀምራሉ ብዬ አስባለሁ። ይሄ መደረግ ያለበት ነገር ነው። እኛም እዚህ በምንችለው አቅም መደረግ የሚችል ነገር ካለ ወደኋላ አንልም። እሱን ለማድረግ ይሄ ቢሆን ጥሩ ነው ብዬ አስባለሁ። እንደው ወድቀው ተረስተው መቅረት የለባቸውም ያን ነገር ያደረጉ ሰዎች። ይሄን ለማለት ነው የምፈልገው። ከዛ በተረፈ ለአምስቱም ቤተሰቦች፣ ለወዳጆቻቸውና ለዘመድ አዝማድ፣ ለጓደኞቻቸው፣ ለኢትዮጵያ ስፖርት በጠቅላላ እነዚህን ታላላቅ ሰዎች ስላጣን ለሁሉም ሰው ፈጣሪ መጽናናትን እንዲሰጠው። ከዛ በተረፈ ሲያትል ኑ፣ አብረን አድምቀን እናከብራለን። በሲያትል በአሁኑ ሰዓት ያለው ዝግጅት ስቴዲየሙ እጅግ በጣም የሚያምር፣ ለእኛ ለኢትዮጵያኖች የሚመጥን ነው። ሁሉም ሰው ወደዚህ መጥቶ ይህንን በዓል በአንድ ላይ ብናከብር፣ አንድ ያለችን ኢትዮጵያዊነትን የምታስከብር፣ ለ42 ዓመት የኢትዮጵያ ባንዲራ ያለ ስጋት ያለ ፍርሃት እንደ ልባችን የምናውለበለብበት፣ አረንጓዴ፣ ቢጫ፣ ቀይ የሚደምቅበት ቀን ስለሆነ እዚህ ሁሉም ሰው ወደ ሲያትል መጥቶ ይህንን ፕሮግራም እንዲከታተልና እንዲያይ እንፈልጋለን። በተስፋ እንጠብቃችኋለን። ዝግጅታችን የደመቀ ይመስላል በእኛ በኩል። ያው ገና ካሁኑ ድንኳኖቻችን እየተተከሉ ናቸው። ስቴዲየሙ ከሌላ ጊዜ ለየት ያለው ዘንድሮ እንደው ከቻልክ ብትመጣ ጋሽ አዲሱ ምን አይነት ምን አይነት የጋዜጠኛ room ኦች ተዘጋጅተው እንደሚጠብቁ፣ የሚዲያ room በሚገርም ሁኔታ ያለው ስቴዲየም ነው እና እነዚህን መታችሁ ብታዩ ብንተጋገዝ ደስ ይለናል።
በጣም
ይህንን ነው የማስተላልፈው መልእክት።
በጣም አመሰግናለሁ መንጌ፣ እንደው አጓጓኸኝ። እንግዲህ እኔ ብዙ ጊዜ አልተለየሁም ነበር። አሁን አሁን እንግዲህ ስራም አንዳንድ በግል የምሰራው ስራ እየበዛ ዘንድሮ ላቋረጥ ችያለሁ። እንግዲህ የዓመት ሰው ይበለን። በ43ኛው ምናልባት ወደዚህም ከሆነ እዚሁ ነኝ ያለሁት ዋሽንግተን፣ አለዛም ሌላ ጋም ከሆነ ለመምጣት ሞክራለሁ። አመሰግናለሁ። እንደው ስለ ሙሉጌታ ሳስብ አሁን በተለይ ሪኮ ደግሞ ማረፉን ስሰማ አንድ ታሪክ አለ ሙሉጌታ ራሱ የሚናገረው፣ ከወሎ ከደሴ እንደመጣ ለኤሌክትሪክ ለኤልፓ ለመጫወት ሪኮ ነበረ እንደው ዙሪያውን የሚዞረው እና መጨረሻ ላይ ምን ይላል? በቃ ሉቾ አሸነፈችኝ ይላል። ሉቾ ለአብነት እየነገረች፣ የቡድኑ መሪ እሱ ነበር እና ለአብነት ነግራ ሙሉጌታ መምጣት አለበት ብላ እሷ ነች በቃ ያሸነፈችው እና ከኤልፓ የተለየሁት በዚህ ነው ይላል። አሁን ሪኮ ማረፉን ስሰማ በጣም አዘንኩና ሁለቱም ዛሬ በህይወት የሉም። እንዳልከው ነፍሳቸውን ይማር፣ በአጸደ ገነት ያኑርልን። ለሟች ለቤተሰቦቻቸውም መጽናናትን እንመኛለን። አንተም እንግዲህ ስለ 42ኛው ጥሩ ቅስቀሳ አድርገሃል። የመጣው እስካሁን መጥቷል። በዚህ ፕሮግራም ደግሞ አማካኝነት ሰምቶ ከመጡም ያደምቋቸዋል። በጣም መልካም እድል፣ ሁሉን ነገር መልካም በዓልና ጥሩ የውድድር ጊዜ እንድታሳልፉ እመኛለሁ። መንግስቱ፣ በጣም አመሰግናለሁ በእኔ በኩል።
በጣም አመሰግናለሁኝ። እኔም ጋሽ አዲሱ ለሰጠኸኝ እድል፣ አንተም ለረጅም ጊዜ እግዚአብሔር እድሜ ይጨምርልህ። ለረጅም ጊዜ ይህንን ፌዴሬሽን እየተከታተልክ ኢትዮጵያዊነትን ያደምቃል ብለህ ስለምታስብና ስለምትከታተለንና እድሉን ስለምትሰጠን እኛም በእኛ በኩል በጣም እናመሰግናለን። ሌሎችም ሚዲያዎች እንደዚሁ ስለዚህ ፌዴሬሽን የሚያነሱበት የሚያወድሱበት ጊዜ ይመጣል ብዬ አስባለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
እግዚአብሔር ይስጥልኝ። መልካም በዓል ይሁንልህ።
ለሁላችንም thank you።
እንዳልኳችሁ ከሙሉጌታ በስተቀር የማንኛውንም ሞት ስላልሰማሁ ዝግጅቴ በእርሱ በሙሉጌታ ዙሪያ ብቻ ነበርና ከጓደኞቹና አብረው ከተጫወቱ መካከል አንዳንዶቹን ሳፈላልግ ከረምኩ። በሙሉ ያገኘኋቸው እሺ ብለው ቃል የገቡልኝም አሁን አካባቢ የሉ። የዚህ የሲያትሉ ዓመታዊ በዓል ይዟቸው ነው መሰለኝ በሙሉ ጠፉብኝ። ለጊዜው ያገኘሁት ሁሌ ሙሉጌታ ነፍሱን ይማርና የሚያስታውሰውና የሚያነሳው ዳኛቸው ደምሴ ዳኙ ከጭቅጭቁም ገላገለኝ። ዳኙ ገላግሌ ነው ስሙ። ዳኙ እንዴት ነህ? ደህና ነህ ሆይ? ዛሬ ዘንድሮ ሲያትል አልሄድክም? ሲያትል አይደለም?
አልሄድኩም አልሄድኩም።
እሺ፣ አይ ደህና ነው። እንኳን ተገኘህ፣ ገላገልከኝ። ዳኙ ገላግሌ ይል ነበር ንጉሴ። ማነው ደምሴ ዳምጤ ነፍሱን ይማር ያኔ በዋንጫ። አዎ ደምሴ። ይገርማል። አሁን የጠራኋቸውን ሰዎች አንተም ታውቃቸዋለህ ብዬ አስባለሁ። የሞቱትን የሬኮን በቅርብ ሰማሁ፣ ሪኮ ጀራሌ። እንደገና ደግሞ የሙሌን እኔ ስለ ሙሉጌታ ለመስራት ነበረ ስዘጋጅ የነበረው። እንደው በጨዋታ መንግስቱ ሲነግረኝ ኧረ አራት ተጨማሪ ያሉ ከሙሉጌታ ጋር አምስት ተጫዋቾች ናቸው ያጣናቸው አለኝ። በጣም ያሳዝናል። በይበልጥ የምታውቀው አንተ ሙሉጌታን ነው። ሬኮንም ታውቀዋለህ፣ ሌሎችንም ታውቃቸው ይሆናል። እንደው ከሙሉጌታን ጀምርና ብትፈልግ ከሬኮ መጀመር ትችላለህ። ሙሉጌታ እንዴት ይታወሳል ዳኙ? በአንተ ከዚህ ቀደም አብራችሁ ተጫውታችኋል። እሱ በብዙ ነገር ያነሳሃል። በህይወት እያለ በሰጣቸው ቃለ ምልልሶች አንተን፣ ሉቾን፣ ሌሎቹን ሳያነሳ አያልፍም እና እስቲ አንተ እንዴት ነው የምታስታውሰው ሙሌ?
ሙሉጌታ መጀመሪያ ነገር ሙሉጌታ እና እኔ ከድሬዳዋ በ1977 እሱም በ1977 ከወሎ ጊዮርጊስ ለመቀላቀል በሁለታችንም አንድ ላይ መጣን እና አንድ ቤት ሆነን ለረጅም ጊዜ እኔ ሙሉጌታ አሁን እንደምልህ ብዙ ለመተንተን ነው፣ ግን መተንተኑ ብቻ በቂ አይደለም። በአጭሩ ለመናገር ሙሉጌታ ልክ እንደ ወንድሜ ነች። አንድ ቦታ ነው ያረፍነው። አንድ ቤት ተሰጥቶን ከመስሪያ ቤት ከጊዮርጊስ ፋብሪካ እዛ ውስጥ እየኖርን ኳሱንም training እየሰራን ብዙ ቆየን። እየቆየን መተን ኳስ ጨዋታውም ካበቃው በኋላ ለትዳርም ስበቃ ትልቅ ሚዜ ነው። አልፎ ተርፎ እንደውም ብዙ ወደ ውስጥም እንዳልገባ ነው። ወደዚህም ሀገር ስመጣ ወረቀት የላከልኝና እዚህ እንዲመጣ ያደረገኝ እሱ ነው። በጣም ጥሩ ወንድሜ ነው። ቤተሰብ ሲያገባ ሚዜ ነው። በልጆቹ እኩል የእሱ ልጆች እና የኔ ልጆች በትውልድም አንጻር ስታየው በጣም ተቀራራቢዎች የሆኑ አንድ ላይ ቤታችን የተያያዘ ቤት ጠይቀን መንግስትን ማዘጋጃ ቤትን በጋራ ሁለታችንም አንድ ቤት ሰርተን ጎን ለጎን በግንብ አጥር ነው የምንለያየው። ቤታችን አንድ ነው። ቤተሰብ ነን ማለት እችላለሁ።
አዎ፣ አይ የወንድም ያህል ነው መቼም ብዙ አብራችሁ ተጫውታችኋል። እኛ ኳስ ተመልካቾች ደግሞ የምናውቃችሁ ሜዳ ውስጥ ስትጫወቱ ሜዳ ላይ የምታደርጉትን ተአምር እያየን ስናደንቅ ነው የኖርነው እና እኔ ትዝ ይለኛል ሙሉጌታ አንድ ጊዜ ሲናገር እኔና ዳኙ ነን በቃ እዛ ከጊዮርጊስ ትልቅ ደሞዝተኞች እያለ ያነሳ ነበረ። እንደዛ ነው። ይበልጥ የምትከፈሉት እናንተ ናቸው። ያን ጊዜ 450 ትልቅ ነገር ነበር አይደለም?
450 ሳይሆን እኛ ስንመጣ 400 ብር መሰለኝ፣ 400 ብር ነው የማገኘው። እሷም 400 ብር ነው። ምናልባት ሌላ ጊዜ በአመቱ ያደገበትን ትንሽ ሳንቲም ተጨምሮ ይሆናል። 400 ነው። ያው በጊዜው ጥሩ ገንዘብ ነው የምናገኘው እና ብዙም ባይሆን ያው የተጠጋጋ ነው፣ ከሌሎቹም የተጠጋጋ ነው። ብዙ ያን ያህል ገዘፈ አይደለም። ቢሆንም ግን ጥሩ ነው፣ እግዚአብሔር ይመስገን።
ሙሉጌታ ብዙ ጊዜ እንዳልኩት ቅድም አንተን፣ ሰሎሞን ሉቾን፣ ሌሎችንም እንዲሁ ያነሳል እና ይገርማል። አንድ ጊዜ ደግሞ ኮከብ ተጫዋቾች እና ኮከብ ግብ አግቢ ሆኖ ሲጫወት አንተ በኮከብ ተጫዋችነት ተመርጠህ ነበር። እስቲ ሜዳ ላይ እንደው የሙሉጌታን ችሎታ ትንሽ እንደምታስታውሰውን አሁን እንደው በአይነ ህሊናህ ሊመጣ ይችላል እና የምታስታውሰውን እስቲ ንገረን። እኔ ሜዳ ውስጥ ሙሉጌታን ሳይ ይገርመኛል የሚሰራው ተአምር። ሙሉጌታ በጣም ጥበበኛ ነው። ተንኮለኛ ተጫዋች ይሉታል። ተንኮሉ ግን አንድም ቀን ታይቶበት ወይም ደግሞ እሱ እንዳለው በቀይ ካርድ ወጥቶ አያውቅም። እኔ እስከማውቀው እሱም ተናግሯል። እስቲ የኳስ ጥበቡን እንደው ትዝ የሚልህን አንዳንዱን ነገር አንሳልኝ።
በኳስ ደረጃ ሙሉጌታ በቀላል በኢትዮጵያ አንጻር ሳየው እኔ ካየኋቸው ተጫዋቾች በጣም ጥሩ ተጫዋች ነው። በጣም ጥሩ ጎበዝ ተጫዋች ነው። ጠንካራ ተጫዋች ነው። ብልህና በሳል፣ ዘዴ የሚያውቅ፣ ሰው እንዳይመታው እንደምታየው እድሜ ረጅም ዓመት የተጫወተና ሊመቱት ብዙ ተዘጋጅተው ያልተጎዳ ተጫዋች፣ ትልቅ ተጫዋች የማየው እሱን ነው። ሁለተኛ የማግባት ብቃቱ፣ ኳስ የማቆም ብቃቱ ልዩ ልዩ፣ እንደው እውነት ለመናገር በቀላሉ ልተነትንልህ የምችለው አይደለም። እና ለእኔ እንደው በጣም በኳስ ችሎታው ጀግና፣ የኳስ ጀግና፣ የኢትዮጵያ ጀግና፣ የጊዮርጊስ ጀግና ብል አያንሰኝም። እና ትልቁ ነገር ጀግና የሆነ የኳስ ተጫዋች ነው እውነቱን ለመናገር።
በጣም በጣም ጎበዝ ነው። ብልጠቱና ደግሞ ተንኮል አይባልም መቼም፣ ብልጠት ነው፣ ዘዴ ነው። ብልጠት ደግሞ አይነወርም። አንድ ጊዜ እሱም ሲናገር ሌላም ሲያወሩ ሰምቻለሁ። ከቤኒን ጋር ስትጫወቱ ይመስለኛል ፎሪ የወጣች ወይም ውጭ የወጣች ኳስ ሮጦ አምጥቶ ከመረብ ውስጥ እንዳወጣ አድርጎ ለዳኛው አሳይቶ ጎል ተቆጠረ። ይሄ ነው እንግዲህ የእሱ ዘዴ። አሁን ከዛ በኋላ ምን ይላል? ዳኛው ሰው ስለነገረው ተናዶ ምክንያት ነበር የሚፈልግልኝ ቀይ ሰጥቶ ሊያስወጣኝ፣ ግን በጣም ተጠንቅቄ ተጫወትኩ፣ ጨዋታው አለቀ አለ። ታስታውሳለህ ይሄንን?
አዎ፣ በጣም ብልህ ነው። በጣም ዘዴኛ ነው። የሜዳ ላይ በቃ እንደው ስታውቀው በቃ የተለየ ሰው ነው። የተለየ ውጭና ሜዳ ላይ አንድ አይደለም። በቃ ሁሉን ነገር ሊያደርግ የሚችል ብቃት አለው። ከሌላው የተሻለ ሆኖ ነው የምታየው። በእግር ኳሱ እውነት ለመናገር ዘዴው መዓት ነው። ለመመታት ሁሉ እንዳይመቱት የሚያደርገው tactical ስራዎች ራሱ የሚገርም ነው። እና ለዚህም ነው ሳይጎዳ እንደው ምንም ብዙ ጉዳት ሳይደርስበት ኮከብ ተጫዋች እየሆነ ጎሎቹን በፈለገው ማግባቱንም ሁሉ የተሰጠው ነው። እና ምንም ከዚህ በላይ ልል የሚችለው የለም። ጎል የማግባት ብቃቱ፣ control የማድረጉ፣ ከጓደኛው ጋር pass አድርጎ ለጓደኛው ማቀበሉ፣ very sharp የሆነ በቃ ታላቅ ተጫዋች ነው ሙሉጌታ። ምንም በቃ ከዚህ በላይ ልል የሚችለው እንግዲህ የለም። ጀግና ያልኩትም ለዚህ ነው፣ ሁሉን ነገር ስለሚያውቅ።
ይገባዋል። በጣም ጎበዝ ነው። እኔ እንደው አንድ ጊዜ ጊዮርጊስ ከመቻል ጋር ሲጫወት አዲስ አበባ ስቴዲየም እሱና ሰሎሞን መኮንን ሉቾ አንድ ሁለት አንድ ሁለት ተቀባብለው ነፍሱን ይማር አስፋው ባዩን አልፈው ኳስ ሲያገቡ አስፋው በአድናቆት ራሱን ነቅንቆ አጨበጨበላቸው። አስፋው ባዩ በዚህ ምክንያት ተቀጥቷል አስታውሳለሁ። እና ይሄ የባላጋራ ቡድን ተጫዋቾች እንኳን የሚያደንቁት ሰው ነው። እና ሙሉጌታ ታምረኛ፣ ለኳስ፣ ለእግር ኳስ፣ ለ soccer የተፈጠረ ሰው ነበር። እና የኢትዮጵያ ስፖርት በእውነቱ ትልቅ ጉዳት፣ ትልቅ ሀዘን ነው የደረሰባት። እና ይኸውና እንደዚህ እንደሚጫወቱ አሁን የምናየው እነሱ ሲጫወቱ ነው። ሰለሞን ሙሉጌታ ይኸውና እንደዚህ ኳስ ሲያገባ ይታያል። እና ለማንኛውም በጣም ድንቅ ተጫዋች ነበር። እና ሞቱን ሀዘኑን ማን ነው ሞቱን ስትሰማ መቼም በጣም ብዙዎቻችሁ ደንግጣችኋል። እና እንዴት ነው የሰማኸው? ሰው ነው የነገረህ ወይስ ከቤት ተደውሎ ነው? ጓደኞቹ ደውሎ ነው የነገሩ ማለት ነው?
እኔ በጣም ቅርቡ ነኝ። እውነቱን ለመናገር እኔ ቅርብ ነኝ። ቤታችን አንድ ነው እኮ፣ ቤታችን በአጥር የተገደበን ነው። አብረን አንድ ቦታ ላይ ለመንግስት አመልክተን አንድ ቦታ ልጆቻችን በአንድ አካባቢ የሚኖሩ ናቸው። ሌላ ሰው ነግሮኝ በደወለና በእንትን እንደዚህ ሆኗል ምናምን ብለው እኔ ለእኔም ገርሞኛል። ግን ትንሽ መጎዳቱን ከትንሽ ቀናት በፊት ላይ ትንሽ የሆነ ጉዳት ደርሶበታል የሚል መልእክት ሰምቼ ነበር። ግን አለ በህይወት አሁን በህይወት የለም ብለው ሲናገሩ ለእኔ shock በቃ የምሆነውን አቃተኝ። ምንም ማድረግ አልችልም። ዝም ብዬ የደወለልኝ ልጅ okay በቃ አመሰግናለሁ ብዬ ተነስቼ ወደ ቤት የመጣው።
ከባድ
ባለቤቴም ልጆቼም ያው ቤተሰብ ነን እኛ፣ አንድ ጎን ለጎን የተያያዝን ስለሆንን ቁጭ ብለን አዘን፣ በጣም አዘንኩኝ። እኔ ከአቅም በላይ መቼም አዘንኩ ነው የምልህ። ማዘንም ይገባኛል፣ ወዶ ሳይሆን ተፈጥሯዊ ነው ይሄ። እና በጣም አዘንኩኝ። በቃ ምን ማድረግ ይችላል?
አዎ። እንኳን እንደዚህ የልብ ወዳጅ በአንድ ክለብ ውስጥ የተጫወቱ አብረው ያደጉ ይቅርና በሩቅ ስፖርት አፍቃሪ የሆነ የሚያውቀው ሁሉ በሙሉጌታ መለየት፣ በሞት መለየት በጣም ያሳዝናል።
በጣም
በነገራችን ላይ ዳኙ አሁን ባለቤቴ ልጆቼ ስትል በጣም ይገርመኛል። እንደዚህ በህይወት እያላችሁ ልናከብር ሲገባ በእውነቱ ሰው ከሞተ በኋላ እንደዚህ አይነት ነገር ማድረግ መቼ እንደምንተው እንዲያው ከራሴ ጀምሮ ነው የምተቸው። እና በህይወት እያላችሁ ልናከብር እናመሰግናለን ልንላችሁ ሲገባ ይሄ አልተለመደም እና ወደፊት መለመድ አለበት። አሁን ትላንት መንግስቱ ሁሴን ሳናግር እዚህ ውስጥ አሁን ቅድም እንደሰማችሁት በሀገራችን ለስፖርተኞች ውለታ ለዋሉ ሰዎች አንዳች ነገር አይደረግም፣ ነብይ በሀገሩ አይከበርም እንደሚባለው ኢትዮጵያ ውስጥ በስማቸው አንድ ነገር የለም። ከዚህ ቀደም የሞቱ እናውቃለን። በመንግስቱ ስም ምን አለ? በእነአስፋው ስም ምን አለ? በእነዚህ እና አሁንም ይሄ ልጅ በጣም የተደነቀ ከወሎ ምርጥ ወሎ ምርጥን አራት ጊዜ ለዋንጫ ካበቃ በኋላ ወደ አዲስ አበባ መጥቶ አዲስ አበባ ስመጣ ለኤሌክትሪክ እንዲጫወት ነበረ ሪኮ ጀራልዴ በጣም እንደው ዙሪያዬን የሚለኝ፣ ግን በኋላ ሉቾ አሸነፈች ለጊዮርጊስ ካልመጣ ተብሎ ከአብነት ጋር ሆነው አስገቡኝ እያለ ይናገር ነበር። እና በነገራችን ላይ ሪኮም ከዚህ ዓለም በቅርቡ ነው የተለየው እና በጣም ያሳዝናል። እሱንም በጣም በቅርብ አውቀዋለሁ። ስራ እዛ ብሬ በሚሄድበት ጊዜ ተደጋጋሚ ቃለ መጠይቅ አደርግለት ነበረ። የ tournament coordinator ሆኖ ለብዙ ጊዜ የታወቀበት ስራ ነው የፌዴሬሽኑ። እና ስለ ሪኮም እንደው የተሰማህን ሀዘን መግለጥ ከፈለክ እድል ልስጥ ዳኙ።
አዎ፣ እኔ ሪኮን የሰማሁት በጣም ዘግይቶ ነው። ግን ሪኮ በአዲስ አበባ ምርጥ እኛ selection ለምሳሌ አዲስ አበባ ምርጥ፣ የሐረርጌ ምርጥ፣ የኤርትራ ምርጥ ምናምን ተብሎ የሚጫወቱ ጨዋታ ነበር እና በሱ እኔ coach ያደረገኝ ነው። ከዛ ውጭም ደግሞ በሌላ ክለቦች ሪኮ ጥሩ አሰልጣኝ ነው። በአሰልጣኝነት አውቀዋለሁ እና ጥሩ ሰው ነው። አዘንኩ። ዘግይቶ ነው የሰማሁት። በጣም በጣም ነው ያዘንኩት። ሪኮ እንደዚህ ይደርሳል ብለህ አታስብም። እንግዲህ ግን ከእግዚአብሔር ከመጣ መቼስ ምንም ማድረግ አይቻልም። ከማዘን በስተቀር ምን ማድረግ እንችላለን? ሪኮንም ነፍስ ይማርልን ብዬ እላለሁ።
የሁሉንም ነፍስ ይማር። በእውነቱ ብዙ ናቸው አሁን በሞት የተለዩን፣ በስም የማውቃቸው በአካል የማውቃቸው ናቸው። የመጀመሪያው አሁን መኮንን ገብረሕይወት የመጀመሪያው ፌዴሬሽኑ ሲመሰረት ጀምሮ የነበረ አባል ነው። ተፈሪ ሚካኤል፣ ሙሀባ ላሎ፣ እነዚህ ሁሉ በእውነቱ በጣም የሚያሳዝኑ ናቸው። የሁሉንም ወንድሞቻችንን ነፍስ በገነት ያኖሩልን። ያዘኑትንም እናንተንም ሁላችንንም የስፖርት አፍቃሪውን እግዚአብሔር መጽናናት ይስጠን።
አሜን።
በጣም አመሰግናለሁ ዳኙ።
አሜን።
እንደ ወደፊት ተገናኝተን በህይወታችሁ ዙሪያ በኳስ ዓለም ያሳለፋችሁትን የጀግንነት ስራ ለመዘከር እንሞክራለን።
እሺ።
እግዚአብሔር ይስጥልኝ ለዛሬ።
እሺ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። በሰላም ያገናኘን። አሜን።
በጣም አመሰግናለሁ። Thank you። ፈረንጆቹ ብዙ ጊዜ ሲናገሩ "last but not least" ይላሉ። ቀደም ብለው ብዙ ነጥቦች የተነሱ ቢሆንም እና ይሄ መጨረሻ ላይ ቢቀርብም ቀደም ሲል ከተነሱት ነጥቦች ያነሰ አለመሆኑን ለማመልከት ነው last but not least የሚሉት። እንዲያው በአማርኛ ይሄ አገላለጥ ምን እንደሚባል በውል አልተረዳኝም እንጂ እንደሚኖር እርግጠኛ ነኝ። እንግዲህ ከኔ የበለጠ አማርኛ አዋቂዎች መንገድ ይፈልጉለታል። ስለዚህ ቀጥሎ የማቀርበው እንግዳ ቀደም ብለው ከቀረቡት መጨረሻ መሆን አለበት ወይም ያነሰ ነው ለማለት ሳይሆን ትልቁን ቦታ የሚይዝ እንግዳ ነው። እንግዳውም የሙሉጌታ ከበደ ባለቤት ወይዘሮ ዘይቱና ነች። ቀደም ሲል ከወይዘሮ ዘይቱና ጋር ተገናኝቻለሁ። በሀዘኑ ጊዜ እዚህ ዋሽንግተን አካባቢ በተቀመጡም ወቅት ሄጄ ለቅሶ ደርሼ አናግሬያት ነበር። ከዛ በኋላ ነው የሙሉጌታን ጓደኞች ያናገርኩት እና ዘይቱና ስለ ሙሉጌታ፣ ስላሳለፉት ሁኔታ፣ ስለ ልጆቹም ትነግረኛለች። በቅድሚያ ሰላም እላለሁ ወይዘሮ ዘይቱና፣ በረታችሁ ወይ? እንዴት ሰነበታችሁ? እስቲ አንቺም ስለ ሙሉጌታ የሚሰማሽን ንገሪኝ። ደህና ናችሁ ግን በረታችሁ?
አዎ፣ እየበረታን ነው። እናመሰግናለን። በጣም እናመሰግናለን።
አዎ፣ እንግዲህ ሙሉጌታ ለሀገርም ለሕዝብም ያደረገው አስተዋጽኦ ቀላል አይደለም። እንዲህ አይነቱን ሰው እንግዲህ ምንም ጥቅም ምን አለው የሚል ሰው አለ። ግን ጥቅሙ ምንድን ነው? ታሪክ የሰሩ ሰዎችን ማስታወስ ተገቢ ነውና እንዳይረሱ። አንቺ እንደው ከሙሉጌታ ጋር በጋብቻ ከተጣመራችሁ ስንት ጊዜ ሆናችሁ በነገርሽ ላይ?
ከጋብቻ በፊት 30 ማነው ከጋብቻ በፊት 6 ዓመት አብረን ነበርን። ከጋብቻ በኋላ ምናልባት 3 ዓመት ይመስለኛል። ስህተት ሊሆን ይችላል፣ ግን 33 ዓመት ነው። ወይም 30፣ አዎ።
አንድ ላይ? አዎ።
ስንት ልጆች አሏችሁ? ልጆች እንዳሏችሁም አውቃለሁ፣ እሱም ነግሮኛል።
አዎ፣ ሁለት ልጆች አሉን፣ ሴትና ወንድ።
አሁን ደህና ናቸው እነሱ? እየበረቱ ነው? በትምህርታቸው እስከምን ደርሰዋል? ይሰራሉ ወይ? እንዴት ናቸው?
አልሐምዱሊላህ ሁለቱም ይሰራሉ። ሁለቱም ትምህርታቸውን ጨርሰዋል። አልሐምዱሊላህ በጣም ደህና ናቸው።
ሙሌ እንግዲህ ከዚህ ቀደም በመጣ ጊዜ ከአንዴም ሁለቴ አግኝቼዋለሁ። ኢትዮጵያ በነበርኩበት ጊዜ እሱም ለቅዱስ ጊዮርጊስ ለብሔራዊ ቡድን ሲጫወት አይቼዋለሁ። በጣም ከሚያደንቁት ሰዎች አንዱ ነኝ። ስለ አሟሟቱ እስቲ ትንሽ ንገሪን። ታሞ ነበር ለብዙ ጊዜ? ለሞት ያበቃውስ ነገር ምንድን ነው?
በእርግጥ ያው ስኳር በሽተኛ ነው። እዚህም ከአሜሪካን ከመምጣቱም በፊት ከመጣም በኋላ ስኳር በሽተኛ ታማሚ ነው። ግን አሁን እግሩን አመመው ብለው ነው ሆስፒታል የገባው። ከቀን ወደ ቀን እየጨመረ፣ ከቀን ወደ ቀን እየጨመረ ያው ወደ ትንሽ ከፍ ያለ ሆነ። እንግዲህ ለዚህ አብቅቶታል። በእርግጥ እኔም አላየሁትም፣ በስልክ ነበር የምከታተለው። ይሄ ነው ያለው።
በቅርቡ ለመጨረሻ ጊዜ ያየሽው መቼ ነው ዘይቱና?
አንድ 5 ወር ነው የሚሆነው። አብረን ነበርን ኢትዮጵያ ከወንዱ ልጄ ጋር ሄደን አብረን፣ አዎ እዛ ነበር።
አሁን ግን ያሳዝናል። ለመሄድ ሁኔታዎች አላመቹሽም አይደለም? ለመቅበር አልቻልሽም።
ለማስታመም ነበር ሀሳቤ፣ ግን ያው ያለው ሀገር ያለው ሁኔታ እኔ ለዛ ዝግጁ አይደለሁም። ለዛ ነው ፍራቻ ነው፣ ለዛ ነው የቀረሁት።
በአሁን ጊዜ እዚህ አሜሪካ ያለው ሁኔታ በተለይ ለውጭ ዜጎች ለሆነን አይመችም። ይገባኛል። የቀረሽበት በጣም ቀላል ነገር አይደለም። በቅርቡ ሄደሽ ማየትሽም አንድ ትልቅ ነገር ነው። እንደው ለሞት ያበቃው ነገር ምንድን ነው? ይሄው የስኳር ህመሙ ነው ወይስ ሌላ ነገር አለ?
እንግዲህ አሁን ለሞት አበቃው የሚባለው የእግሩ የመቁሰሉ ሁኔታ ነው እና እግሩን አሉ፣ ከዛ ሲቀጥል ጭንቅላቱን አሉ፣ ያንንም አላረጉም፣ ግን ዝም ብለው ነው የሚነግሩን። ከዛ ደግሞ ልብ አሉ፣ ልቡንም ደግሞ ሕክምና አላደረጉም፣ ዝም ብለው ነው ያንንም የጠሩት። ሲቀጥል ነው እንግዲህ ኩላሊት አሉ። ግን አሁን ለማረፍ 2 ቀን ሲቀረው ሳምባ ነው አሉ እና የሆነ አላቅም ሀገራችን ምን እንዳለ በእውነት በጣም አዝናለሁ። ስለማላቀው ነገር እንዲህ ማለት አልችልም እንጂ የእውነት የእውነት ከአላህ ሞት እንቀበለዋለን። ግን ሁኔታው ሂደቱ በጣም አሳዛኝ ነው። ለእኔ ውስጤ በጣም የቀረው ነገር የሚያሳዝነኝ ሁሌም በቃ የሚጸጽተኝ ይሆናል እላለሁ። እውነቴን ነው የምለው።
አይዞሽ እንግዲህ መቼም ሞት ለሁላችን የተሰጠ ነው። የምትችይውን አድርገሻል፣ ሄደሽ ጠይቀሻል፣ በህይወትም እያለ አስታመሸዋል እና ምንም ማድረግ አይቻልም። እግዚአብሔር ያጥናችሁ ቤተሰቡን በሙሉ። እንደው የልብ ነገር ብትይ ሴት ልጃችሁ ታማ እዚህ ሲመጣ ሁሉ እሱን አጫውቶኛል እናውቃለን። እና እንዴት ነች አሁን ሴት ልጃችሁ? ስሟ ማን ነው? እንዴት ነው ጤንነቷ?
ስሟ አመል ሙሉጌታ ይባላል። ጤና ደግሞ አልሐምዱሊላህ በጣም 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 ጥሩ ነው ያለችው።
ወንዱ ልጃችሁ የመጀመሪያ ልጅ ነው?
የመጀመሪያ ልጅ ነው።
ማነው ስሙ? ቅድም ከአንቺ ጋር ልንወያይ ስንጀምር ይሄን ቪዲዮን ሲያስተካክል አይቼዋለሁ። ትላንትም አይቼዋለሁ። መልኩ በጣም ሙሉጌታን ነው የሚመስለው እና እየበረቱ ነው። ደህና ናቸው እነሱ?
ነቢል ሙሉጌታ ይባላል። ሴቷ እንኳን ልታስታምመው ሄዳ ነበረ፣ ግን እድል ገጥሟት 2 ቀን ብቻ ነው። ይህ እንግዲህ አላህ ያመጣውን መቀበል ነው። ሌላ ምንም እንትን የለንም። ሙሉጌታን ማጣት ከባድ በጣም ከባድ ነው።
ትልቁ ነገር
ሙሉጌታ ጥሩ ሰው ነው። ጥሩ ሰው ነው። የዋህ ሰው።
እስቲ በዛው ቀጥይ። ስለ ሙሉጌታ እንደው ምን ትያለሽ? ማለት ሙሉጌታን እንዴት ብናስታውሰው ይገባል ትያለሽ? አሁን ለምሳሌ የሀገር መሪም ወይም አንድ ጀግና ሲሞት ጀግንነቱን በማውራት የመሳሰለ ታሪኩን በማውሳት እናስታውሰዋለን። ሙሌን እንዴት እናስታውሰው? ስለ ሙሉጌታ እስቲ ንገሪን፣ እንደው በአእምሮሽ በሀሳብሽ የመጣውን በሙሉ።
እኔ ስለ እውነት ለመናገር ሙሉጌታ የኢትዮጵያ ሕዝብ ምንም አስቀረበት አልልም። ሁሌም ክብሩ ከሱ ጋር ነው፣ ፍቅሩ ከሱ ጋር ነው። በእውነት ነው የምልህ፣ ማንም እንደሱ የተከበረ ማንም እንደሱ የተወደደ የለም። የፈለገውን አዞ የፈለገውን ጠይቆ የሚኖር ልጅ ነው እና ሁሉ ለሱ ቤተሰቡ ወንድሙ ነው። በቃ ሴትም ከሆነች እህቱ፣ እንዲህ የሆነ ባዳ ነው ምን ይለኛል የሚል እንኳን የለውም እና ሁሉን የሚያቀርብ ልጅ ነው። በጣም የሚገርመኝ ባህሪው በቃ ከላይ የተሰጠው ነገር የሰው መውደድ ነው።
ስለዚህ እኔ የኢትዮጵያ ሕዝብ ምንም አላስቀርበትም። በክብር ነው አሁንም የሸኙት፣ በክብር ነው የኖረው እና በጣም እጅግ በጣም አድርጌ አመሰግናለሁ። የእሱን እድል ማንም አያገኝም። ስለ እውነት።
በጣም ጥሩ ነው። ጥሩ መቼም አመለካከት ነው። የተደረገለትን ነገር አውቆ ህዝቡንም የሚመለከታቸውንም ጓደኞቹንም ማመስገን ተገቢ ነው። አብራችሁ ስትኖሩ እንደሙሌ ምን ባህሪ አለው? መቼም አንዳንድ ሰው በቤቱ የራሱ የሆነ ባህሪ አለው። አንዳንዱ ቁጠኛ ነው፣ አንዳንዱ አኩራፊ ነው፣ አንዳንዱ ደግሞ እንደው በትንሽ ነገር የሚበሳጭ ነው። ሙሌ ምን አይነት ነው? አብራችሁ ስትኖሩ ይሄ ይሄ ባህሪ ነበረው የምትይው ነገር?
ሙሉጌታ ምንም የምልህ ሁሌም ቸበርቻቻ የሚወድ ሰው ነው። ሁሌ ብትቆጣ አይወድም። ሁልጊዜ መሳወትን፣ መብላትን፣ መጠጣት ውጭ የሚያሳየውን ባህሪ ቤትም ያለው እሱ ነው። ሁሌ ደስተኛ መሆን ይፈልጋል። ያንን ነው የማውቀው።
አዎ እንግዲህ ጨዋታ ነው ይወዳል። አሸብር ይሉታል። አሸብር የሚሉት በሜዳ ውስጥ በሚያሳየው የኳስ ችሎታ ነው። ተጋጣሚ ቡድኖችን ስለሚያሸብር ስለሚያስበረግግ ይመስለኛል። ሌላም የቅጽል ስሞች አሉት። እንደው በመጨረሻ ለደጋፊዎቹ፣ ለአድናቂዎቹ፣ ለኢትዮጵያ ሕዝብ የምታመሰግኛቸውም ካሉ የመጨረሻ ጥያቄ ነው እና እስኪ የምትዩ ንገሪኝ።
አመሰግናለሁ። በእውነት የኢትዮጵያ ሕዝብ በጣም ከልቤ አድርጌ በጣም አመሰግናለሁ። በእኔ ቃል የሚገለጽ አይደለም። የኢትዮጵያ ሕዝብ በጣም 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 አድርጌ አመሰግናለሁ። እንደችም ከደረሰችልኝ አድናቂዎቹንም እንደዛው በጣም አድርጌ የጊዮርጊስን ቲፎዞ የቡናም ቲፎዞ ያው ከሱ ጋር ነው። በጣም አድርጌ ነው የማመሰግነው። ኢትዮጵያ እድሜ ለጌታ ዘሩ፣ ለሰለሞን መገርሳ፣ ሌላም የማላውቃቸው አሉ እንደኛው ሆኖ ተረባርበው ያስታመሙት ያዩትና አመሰግናለሁ። እዚህም ደግሞ እነ ታዬ ወግደረስ፣ እነ ሉቾ፣ እነ ዳኙ፣ ምኑን ምኑን ጠርቼ ማንን ልተው ምልህ ማስቀየም ነው የሚሆንብኝ። ያው ዋናው ዋናው አፌ ላይ የመጣውን ነው የምነግርህ።
እውነት ነው፣ እውነት ነው። እንኳን አንቺን አሁን ስለ ሙሉጌታ ትንሽ ነገር ለመስራት ሳስብ አሁን የጠራሻቸውን ጓደኞቹን ሁሉ ጋብዣለሁ። ቀጠሮ አለን፣ በኋላ እነሱን ማዋያለሁ እና እንደው ለመምረጥ እስከሚያስቸግረኝ ነው። ለምን ሙሉጌታ የሁሉም ሰው ወዳጅ ነው እና ሁሉ ሰው ስለሱ ቢናገር ይሆናል እና እንዳልሽው ነው። በጣም እግዚአብሔር ይስጥልኝ። ዘይቱና ኑር፣ እግዚአብሔር ያጥናችሁ፣ አላህ ያጥናሽ፣ በርቺ፣ ተጽናኚ። በቅርብ ደግሞ እናይሻለን፣ በአካልም አብረን አንዳንድ ነገር እንመካከራለን። ሰላም ዋይልኝ። እግዚአብሔር ይስጥልኝ።
አብሮ ይስጥልን። አመሰግናለሁ። ሰላም ዋሉልን።
አሜን። አድማጭ ተመልካቾቻችን ሙሉጌታ ከበደን ለማስታወስ ፕሮግራም ለመስራት ስዘጋጅ የሌሎች የፌዴሬሽኑ አባሎችን የኢትዮጵያ ስፖርት ባለውለታችን ሞት ስሰማ ጠቅለል ባለ መልክ ይህን ፕሮግራም ለማዘጋጀት የተገደድኩት በዛ ምክንያት ነው። በአንዱ ላይ ብቻ ከማትኮር እርግጥ ሙሉጌታ የተለየ ክብር የሚገባው ልጅ ነው። ወደፊት መንግስቱ ቀደም ሲል እንደጠቆመው በሙሉጌታ ዙሪያ ተጫዋቾች ተሰብስበው አንድ መታሰቢያ የሚሆን ፕሮግራም ይሰሩለታል ተብያለሁ። ያንንም ደግሞ በዚሁ በአዲሱ ሚዲያ ለማቅረብ እሞክራለሁ። እስካሁን አብራችሁን ስለቆያችሁ አመሰግናለሁ። የሞቱትን ነፍስ በሙሉ በመንግስተ ሰማያት እግዚአብሔር ያኑርልን፣ ቤተሰቦቻቸውን፣ ወዳጅ ዘመዶቻቸውን ያጸናልን። አብረን ስለቆየን አመሰግናችኋለሁ። አዲሱ አበበ ነኝ። ጤና ይስጥልኝ።